በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና በፈቀደን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁኑልን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በተባረከና በከበረ ወርኃ ጥር 8 ቀን የሚጸለይ ቅዱሳን አርባዕቱ እንስሳ ድንቅ ድርሳን እንጀምራለን። የስሉስ ቅዱስ መንበር የሚሸከሙ የቅዱሳን አርባዕቱ እንስሳ ጸሎታቸውን ከወዳጃቸው ከሁላችን ከሰማዕና አልባውያን ሕዝበ ክርስቲያን ጋር ይሁን ይደርብን ለዘላለሙ አሜን። አቤቱ በላይም በታችም በእውነት አንተ የፍጹም ይቅርታ ንጉሥ የሆንክ፣ ዙፋንህ በሰማይ ያደረግህ፣ ክብርና ልዕልና የባሕርይ የሆነ አኗኗርህ ሊረዳ መለኮትም ሊያውቁ ማንም ማን የማይቻል፣ አንተ የምታየው አንተን ሊያይ የማይቻለው ማደሪያ የፍጥረት ሁሉ አስገኚ ጌታ እግዚአብሔር ሆይ፣ እሊህ መንበርን የሚሸከሙ ቅዱሳንን ክቡራን ፍጥረታት ሕይወትንም የተመሉ ሕያዋን አድርገህ ስማቸውንም አርባዕቱ እንስሳ ኪሩቤል ብለህ ሰየምሃቸው። መንበርህን ይሸከሙ ዘንድም ሾምሃቸው። እሊህም አርባዕቱ እንስሳ ኪሩቤል ያለማቋረጥ ያመሰግኑሃል። ለማትረሳ አንተ አምላካቸው በፍጥረት ሁሉ ላይም ይቅርታና ቸርነትን ታወርድ ዘንድ ያሳስቡሃል። አማላጅነታቸውም ታምኖ የሚያስፈራ ቅዱስ መንበርን የሚሸከሙ የእሊህ ቅዱሳን አርባዕቱ እንስሳ ኪሩቤል ድርሳን የሆነ ይህንን የከበረ መጽሐፍ ልዕልናው የጻፈ ያጻፈ የተረጎመ የሰማ ያነበበ ይጸልይበት ዘንድ በቤቱ ያኖረ መንበርን የሚሸከሙ የእሊህ አገልጋዮች የቅዱሳን አርባዕቱ እንስሳ ኪሩቤልን ስም ስላከበረ በፊትህ ክብርና ሞገስን ያገኛል። ገጸ ሰብእ ስለ ሁላቸው የሰው ልጆች ወገን፣ ገጸ ንስርም ስለ ሁላቸው ፍጥረታት አዕዋፍ፣ ገጸ አንበሳም ስለ ሁላቸው ፍጥረታት አራዊት፣ ገጸ ላም ስለ ፍጥረታት እንስሳት ወገን ሁሉ ምሕረትን በተመላች ይቅርታና ርኅራኄ በሚፈስባት ፊትህ ይለምናሉ። አንተ አምላካችን ፍጥረትን ሁሉ አስገኝ ጌታ እግዚአብሔር ሆይ፣ እነሆ እኛ አገልጋዮችህም ቅዱስ መንበርህን ለሚሸከሙ ስለ ወዳጆች አርባዕቱ እንስሳ ኪሩቤል ብለህ ከጥፋት ከመከራም ሁሉ ጠብቀን ለዘላለሙ አሜን። ዳግመኛ መንፈስ ቅዱስ ያደረበት የቁስጥንጥንያው ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ ሰማያውያን ስለሚሆኑ ቅዱሳን አርባዕቱ እንስሳ ኪሩቤል መንፈሳውያን ገናንነት በበዓላቸው መታሰቢያ ወርኃ ኅዳር 8 ቀን የተናገረውን እናዳምጥ። እንዲህም አለ። ክርስቶስን የምትወዱ ወገኖች ሆይ፣ ዛሬ እንኳን ወደ እኔ በደህና መጣችሁ። እርሱ በአርአያውና በአምሳሉ ስለፈጠረን ፈጣሪያችን መጋቢያችን ስለሆነ ደስታንና ፍቅርን ሰላምንም ስለሰጠን የምንከፍለው አለብን። አንድ እንድናመሰግነው እንጂ ዝም እንል ዘንድ አይገባንም። ስለዚህም ለእግዚአብሔር አብና ለአንድያ ልጁ ለእግዚአብሔር ወልድ ለእግዚአብሔር መንፈስ ቅዱስም ምስጋና እናቀርብ ዘንድ ፈጽሞ ይገባናል። ዳግመኛም የስሉስ ቅዱስን መንበር የሚሸከሙ እሊህ ቅዱሳን አርባዕቱ እንስሳ ኪሩቤል ከፍ ከፍ ታደርጓቸው ዘንድ እነግራችኋለሁ። ዳግመኛም በመንፈሴ ሐሴትን አደርጋለሁ። ከጌታችን ፍጥረትስ ደስ የማይሰኝ ማን ነው? መላእክትና ሊቃነ መላእክትም መናብርትና አጋዕዝተ ኃይላትም ደስ ይሰኛሉ። ፀሐይና ጨረቃም ይደሰታሉ። ሌሎችም አዜባውያን ፍጥረትና የማለዳ ኮከብ በሰማይ ላይ የሚያበሩ ከዋክብትም ዛሬ በደስታ ተሞልተው ያሸበሽባሉ። ሁሉን በያዘ እግዚአብሔር አብ ፊት ዘወትር ምስጋናን በየጊዜው ሁሉ እያቀረቡ በሰማይ ስለሚኖሩ ሰማያውያን ብቻ ስለምን እናገራለሁ? ምድራውያንም ሁላቸው ይደሰታሉ። እኒህ መንፈሳውያን ቅዱሳን መንፈሳውያን አርባዕቱ እንስሳ ኪሩቤል ለፍጥረቱ ሁሉ ይለምኑ ዘንድ አምላካችን ቃል ኪዳን ሰጥቷልና። ነገር ግን የሚደሰቱት ሰዎች ብቻ አይደሉም፣ እንስሳም በደስታ ይዘላሉ። እንስሳ ብቻ አይደሉም፣ አራዊትም እንጂ ያመሰግናሉ። አራዊትም ብቻ አይደሉም፣ የሰማይ ወፎችም በክንፎቻቸው ያጨበጭባሉ። በቸርነቱ ጥልቀት በይቅርታ ጥበብ ብዛት በፍጥረቱ ላይ ባለው ርኅራኄውም ፈጣሪያቸው እግዚአብሔር ለእያንዳንዱ አንዱ ይማልዱ ዘንድ አምሳያቸውን ፈጥሯልና ለፍጥረቱ እንዲያደርገው በማስተዋል ቸርነትን አደረገ። እሊህ ቅዱሳን አርባዕቱ እንስሳም ስለ ፍጥረት ሁሉ ለመማለድ ሁል ጊዜ ወደ እርሱ ይቀርቡ ዘንድ ፈቀደላቸው። አራት ገጽ ከሆኑ ከእሊህ ቅዱሳን አርባዕቱ እንስሳ አንድ ገጽ ሰብእ ነው። እርሱም እንደ እርሱ ላሉት ፍጡራን ሁሉ ይማልዳል። ሁለተኛውም ገጸ ንስርም ስለ አዕዋፈ ሰማይ ሁሉ ይለምናል። ሦስተኛውም ገጸ አንበሳ ስለ ዱር አራዊት ሁሉ ይለምን ዘንድ ፈቀደለት። አራተኛው መንፈሳዊ እንስሳ ገጸ ላም ስለ እንስሳ ሁሉ ይማልዳል። ወዳጆች ሆይ፣ በላይ በሰማይ ካሉ ቅዱሳን መላእክት እሊህ መንፈሳውያን አርባዕቱ እንስሳ የሚተካከል ማን ነው? እሊህም በሕያው እግዚአብሔር ፊት እያጠኑና እያመሰገኑ ለዘላለሙ ከሚኖሩ ካህናተ ሰማይ ሱራፌል ጋር በፈጣሪያቸው መንበር ፊት የሚፋጠኑ ናቸው። ነደ እሳትን የምታገለግሉ የልዑል አገልጋዮች ሆይ ብሩካን ናችሁ። ደጎችና መንፈሳውያን ምስጋና የተመላችሁ የከበራችሁ መላእክት ሆይ በሰማያዊት ኢየሩሳሌም መዘምራን ናችሁ። ያለማቋረጥ የምታመሰግኑ ሆይ ከእመቤታችን ቅድስት ድንግል ማርያም በቀር ጌታ ፍጥረት ሁሉ ከእናንተ ጋር የሚተካከለው ማን ነው? እናንተማ ከሰብዓቱ ቅዱሳን ሊቃነ መላእክት ሚካኤልና ገብርኤል፣ ሩፋኤልና ፋኑኤል፣ ራጉኤልና ኡራኤል ወሳቁኤልም በላይ ተሾማችኋል። ሐራ ሰማይ አርባዕቱ እንስሳ ሳይለምኑለት ወደ መንግሥተ ሰማያት የገባ የለም። ወደ ፈጣሪያቸው ማደሪያ ይገቡና ይወጡ ዘንድ ከፈጣሪያቸው ዘንድ ስልጣን ተሰጥቷቸዋልና። ዳግመኛም እንደ 24ቱ ካህናተ ሰማይ ልዑላን ናቸው። እሊህ አርባዕቱ እንስሳ በሰማያዊት ኢየሩሳሌም ውስጥ ቆመው አምላካቸው እግዚአብሔርን ያመሰግኑ ዘንድ የሚዘምሩ መዘምራን ናቸውና። ወዳጆቼ ሆይ እንኪያስ ስለ ዓለም ሁሉ ወደሚማልዱ እሊህ መንፈሳውያን ቀርበን እንማጸን። ከቅዱሳን ነቢያትም አንዶቹ ስለ እሊህ ቅዱሳን አርባዕቱ እንስሳ ኪሩቤል የተነበዩት ምንድን ነበረ? ከነቢያት አንዱ ልዑለ ቃል ነቢይ ኢሳይያስ ንጉሥ ዖዝያን የሞተበት ዓመት እግዚአብሔርን በታላቅና ረጅም መንበሩ ላይ ተቀምጦ አየሁት። ምስጋናቸውም ቤቱን መልቶት ነበር። ሱራፌልም በዙሪያው ቆመው ነበር አለ። የእሊህ ቅዱሳን አርባዕቱ እንስሳ ወዳጅ አንተ ጥበበኛ ሰው ሆይ ነቢዩ ንጉሥ ዖዝያን በሞተበት ዓመት ስለምን አለ ብለህ ብትጠይቀኝ እኔ እነግርሃለሁ። ንጉሥ ዖዝያን በድፍረት ገብቶ ቤተ እግዚአብሔር ዕጣንን በአጠነ ጊዜ እግዚአብሔር እሱ ላይ ተቆጣ። ዖዝያንም በለምጽ ተመታ። ዖዝያን ግን መልካም ያደረገ መስሎት ነበር። ነገር ግን ሕግን መተላለፍ በጎ እንዳልሆነ አወቀ። ፊቱም በለምጽ ተመትቶ ረከሰ። ኦሪትም በሕግስ እንኳን በዙፋኑ ያለ ንጉሥ ይቅርና ሌላውም ሰው ቢሆን ለምጻም ወደ ከተማ እንዳይገባ ታዛለችና። ፊት በለምጽ በተመታ ጊዜም ንጉሥ ዖዝያን መንግስቱን አልለቀቀም፣ ወደ ከተማም ይገባ ዘንድ አላፈረም። ነቢይ ኢሳይያስም ንጉሡን አልገሰጸውምና እግዚአብሔር በነቢዩ ኢሳይያስ ላይ አዘነ። ስለዚህም እግዚአብሔር ለነቢዩ ኢሳይያስ ሳይገልጽለት ቆየ። የእሊህ ቅዱሳን ሐራ ሰማይ አርባዕቱ እንስሳ ጸሎታቸውና በረከታቸው ከወዳጃቸው ከእኔ ከሁላችን ጋር ለዘላለሙ ይኑር አሜን። ተአምሪሁ ለእለ አርባዕቱ እንስሳ ዘውእቶሙ እምነገደ ኪሩቤል ክልኤቱ ወእምነገደ ሱራፌል ክልኤቱ ጸወርቱ መንበሩ ለሥሉስ ቅዱስ አጋዕዝተ ዓለም ጸሎቱ ወበረከቱ ወሣህሉ ረድኤቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ምልጃቸውና በረከታቸው የረድኤታቸው ይቅርታም ለዘላለም ከሁላችን ጋር ሕዝበ ክርስቲያን ጋር ይሁን። የአጋዕዝተ ዓለም ስሉስ ቅዱስን መንበር የሚሸከሙ ሁለቱ ከነገደ ሱራፌል ሁለቱ ከነገደ ኪሩቤል የሚሆኑ አርባዕቱ እንስሳ ያደረጉት ድንቅ ተአምር ነው። ኃጢአቱ ከሰው ሁሉ ኃጢአት የበዛ አንድ ክፉ ሰው ነበረ። ነገር ግን አርባዕቱ እንስሳን ያከብራል። አስቀድሞ የተሳለውም ስለትም ነበረው። አንድ ቀንም ተኝቶ ሳለ በመንፈቀ ሌሊት አንድ መልአክ ተገልጾ በክንፎቹ ነክቶ ቀሰቀሰው። በሕልሙም በአርባዕቱ እንስሳ ስም ሕንጻ ቤተ ክርስቲያን አንጻለሁ ብለህ በልብህ የተሳልከውን ለምን ችላ አልህ? አለው። ከእንቅልፉም በነቃ ጊዜ ሊያንጽ የነበረውን ሕንጻ ቤተ ክርስቲያን አስታውሶ ሊሰራ ተነሳ። ውሃ በሀገሩ ስላልነበር ግን ይህ ሰው እጅግ በጣም አዘነ፣ ተከዘ። ከዚህ በኋላም ንስሐ ገባ። ለፈጣሪው እግዚአብሔር በጸለየ ጊዜ በሰማይ ላይ ትንሽ ደመናን አየ። በሀገሩም ጡብን አዘጋጅተው የአጋዕዝተ ዓለም ስሉስ ቅዱስ መንበር የሚሸከሙ በእሊህ አርባዕቱ እንስሳ ስም ሕንጻ ቤተ ክርስቲያንን ያንጽ ዘንድ ጀመረ። የሰበሰባቸው ሳይታወቅም ሕንጻ ቤተ ክርስቲያን የሚሆኑ ድንጋዮችም ተገኙ። ሕንጻ ቤተ ክርስቲያኑም ከተጀመረ በኋላ ዳግመኛም ውሃ ታጣ። ይህ ሰውም ወደ ደረቀ ቦታ ሄዶ የደጎችና የአምላካዊ አማላጆች አርባዕቱ እንስሳ ፈጣሪ አምላክ እግዚአብሔር ፈቃድ ቢሆንስ በዚህ ጉድጓድ ውስጥ ውሃ ይምላ ብሎ መሬቱን ቆፈረ። ያን ጊዜ ውሃ መንጭቶ እስከዚያች አገር ዳርቻ ድረስ መላ። የእርሻ መሬታቸውን የሚያርሱና የሚዘሩ የዚያች ሀገር ሰዎችም እጅግ ተደሰቱ። በዚያች ሀገርም ጥጋብና ተድላ ደስታ ሆነ። የአጋዕዝተ ዓለም ስሉስ ቅዱስን መንበር የሚሸከሙ ሁለቱ ከነገደ ሱራፌል ሁለቱ ከነገደ ኪሩቤል የሚሆኑ የአርባዕቱ እንስሳ ምልጃቸውና በረከታቸው የረድኤታቸው ይቅርታም ከወዳጆቻቸው ጋር ከሁላችን ጋር ለዘላለም ይሁን አሜን። ሰላም ያዋለን አምላክ ሰላም ያስመሸን፣ ሰላም ያስመሸን፣ ሰላም ያሳድረን፣ ክፉን ያርቅልን፣ ሀገራችንን ሰላም ያርግልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።